በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የኦርቶዶክስ ቲዩብ 12 ቤተሰቦች እስከ ሰዓት ድረስ እንደምን ቆያችሁ? እንደተለመደው ሁሉ በዚህ ፕሮግራማችን ከዚህ ሰዓት ጀምሮ የቅዱሳን ታሪክ የምንሰማበት ሰዓት ላይ እንገኛለን። በፕሮግራማችን መሰረት በዛሬው ዕለት በስንክሳር ከሚከበሩ ቅዱሳን መካከል የቅዱስ ኤዎስጣቴዎስ ታሪክና የሌሎችም ቅዱሳን ታሪኮችን አሰናድቼ እኔ ወንድማችሁ ገብረ ኪዳን በዚህ ሰዓት ተገኝቻለሁ። ከነዚህ ቅዱሳን የእግዚአብሔር በረከቱን ቸርነቱና ምሕረቱን የምናገኝበት፣ በረከታቸው አድሮብን ደግሞ እኛ አካሄዳችን ሄኖክ አካሄዱን ከእግዚአብሔር ጋር አደረገ እንደተባለ ሁሉ እኛም አካሄዳችን እግዚአብሔርን እንዲመስል እግዚአብሔር ይርዳን። በረከታቸውም የእነዚህ ቅዱሳን ይደርብን። እንግዲህ ከምናያቸው ቅዱስ አንዱ ቅዱስ ኤዎስጣቴዎስ በስንክሳር ታሪክ ከምናገኝባቸው በተለይም መስከረም 27 በዚች ቀን ቅዱስ ኤዎስጣቴዎስ ሁለቱ ልጆቹና ሚስቱ በሰማዕትነት ያረፉበት ዕለት ነው። ይህ ቅዱስም ለሮም መንግስት የጭፍራ አለቆች ከሆኑት ውስጥ ነው። የቀድሞ ስሙ ቂዶስ ነበር። እግዚአብሔርንም አያውቅም ነበር። ግን ብዙ ምጽዋትን በመስጠት ለድሆችና ለችግረኞች ይራራል። ስለዚህም ክብር ይግባውና ጌታችን ድካሙ ከንቱ ሆኖ እንዲቀር አልወደደም ማለት ነው። እንግዲህ ምንድን ነው፣ ነዳያንን በማሰቡ እምነት እንኳን ሳይኖረው እግዚአብሔር ምን ያክል ሰዎችን ወደ ቤቱ እንደሚጠራ ነዳያንን ምጽዋት በመስጠቱ ብቻ እግዚአብሔር ሊጥለው አልወደደም ማለት ነው። በአንዲት ቀንም አውሬ ሊያድን ኤዎስጣቴዎስ ወደ ዱር ወጣ። እርሱ አዳኝ ነውና ዋሊያም አግኝቶ በቀስት ሊነድፈው ወደደ። ያን ጊዜም በዋሊያው በቀንዶቹ መካከል በመስቀል አምሳል ጌታ ተገለጸለት። የመስቀሉን ብርሃን እስከ ደመና ደርሶ ነበር። ክብር ይግባውና ጌታችን ኢየሱስ ክርስቶስም በዚያን ብርሃን ውስጥ ተናገረው፣ ስሙንም አስረዳው። ከሚስቱና ከልጆቹ ጋር ወደ ኤጲስቆጶስ ሄዶ የክርስትና ጥምቀትን እንዲጠመቁ አዘዘው። እንግዲህ ከቅዱስ ኤዎስጣቴዎስ ታሪክ የምንረዳው ነገር ክርስቲያኖች በመከራና በችግር ውስጥ ሆነን እግዚአብሔር እንደማይጥለን፣ በተለይም ደግሞ በልጆቹና በሚስቱ ቤተሰቦቹ ያጋጠመው ከባድ ችግር እኛ ክርስቲያኖች ምንም እንኳ እጅግ ደካሞች ብንሆንም የእግዚአብሔር ኃይልና ጠብቆት እንደማይጥለን ትልቅ ትምህርት የምናገኝበት ስለሆነ በጽሞና እናዳምጠው ማለት ነው። እንግዲህ ምንድነው፣ ክብር ይግባውና ጌታችንም ከዚህ በኋላ ችግርና ፈተና እንደሚመጣበት በመጨረሻም ስለከበረ ስሙ ምስክር ሆኖ ደሙን አፍስሶ እንደሚሞት አስረዳው። ኤዎስጣቴዎስም ሰምቶ ከተራራው ወርዶ ወደ ቤቱ ሄደ። ጌታችንም ያዘዘውንም ለሚስቱ ነገራት። ከዚህም በኋላ ወደ ኤጲስቆጶስ ሄደው ከልጆቻቸው ጋር የክርስትና ጥምቀትን ጠመቁ። የቀድሞ ስሙንም ለውጦ ኤዎስጣቴዎስ ተባለ ማለት ነው። ከጥቂት ቀኖች በኋላም በዛች ሀገር ታላቅ ችግር መጣ። ኤዎስጣቴዎስንም ገንዘቡ ሁሉ አልቆ ወንዶችና ሴቶች ባሮች ተበተኑ። ወደ ሌላ አገርም ሊሰደድ ወዶ ልጆችና ሚስቱን ይዞ በመርከብ ተጫነ። ወደቡም በደረሰ ጊዜ መርከበኞች የመርከብ ዋጋ ከእርሱ ፈለጉ። ነገር ግን የሚሰጣቸው የመርከብ ዋጋ ባላገኝ ጊዜ ስለ መርከብ ዋጋ የመርከቡ ሹም ሚስቱን ወሰዳት። ወስዶም የአትክልት ጠባቂ አደረጋት ማለት ነው። እንግዲህ በዚህ ዘመን ላለን ሰዎች እንደዚህ አይነት ችግር ቢያጋጥመን ምን መፍትሄ ልንወስድ እንችላለን የሚለውን ለራሳችን ፍርድን እየሰጠ ስንሄድ የክርስቲያናዊ ሕይወት በምን ያክል ውጣ ውረድ፣ ነገር ግን በመጨረሻ ደግሞ በእግዚአብሔር አሸናፊነት የያዝነው የእግዚአብሔር መንፈስ ቅዱስ የኢየሱስ ክርስቶስ ዋጋ በከንቱ እንደማይጥለን እንማራለን። ከዚያም ኤዎስጣቴዎስ እያዘነ እያለቀሰ ሁለቱን ልጆቹን ይዞ ሄደ። ወደ ውሃ መላበትም ወንዝ ደረሰ። አንድ ልጁን ከእርሱ ጋር ሊያሻግረው ይዞት ገባ። አሻግሮትም ከወንዙ ጋር አኖረውና ሁለተኛው ልጁን ሊያሻግረው ተመለሰ። ነገር ግን በዚህ ቅጽበት አላገኘውም። በጣም አስጨናቂና አስፈሪ ነው። ተኩላ ወስዶታልና ያሻገረውንም አንበሳ ነጥቆ ወሰደው። ኤዎስጣቴዎስም ከሚስቱና ከልጆቹ ጋር ስለመለየቱ ታላቅ ሐዘንን አዝኖ መሪር ለቅሶን አለቀሰ። ምስክሩ ታላቅ የሆነ ስልጣን ያለው እግዚአብሔር ግን ሁሉንም በያሉበት ያለ ጥፋት ይጠብቃቸው ነበር። ከዚህም በኋላ ኤዎስጣቴዎስ ወደ አንዲት ሀገር ሄዶ በዚያ የአትክልት ጠባቂ ሆኖ ብዙ ቀኖች ኖረ። እንግዲህ ክርስቲያን እህትና ወንድሞቼ፣ ኤዎስጣቴዎስ ባለጸጋ ነበር። ባሮች የነበሩት ነው፣ አገልጋዮች የነበሩት ነው እና በዚህ ደረጃ ከቤተሰቦቹ የተለያየበት እና እሱ ደግሞ ካለው ደረጃ ዝቅ ብሎ የአትክልት ጠባቂ የሆነበት ታሪክ ነው እየሰማን ያለ ነው። ከእነዚያም ቀኖች በኋላ የሮም ንጉሥ ሙቶ በእርሱ ፈንታ ለኤዎስጣቴዎስ ወዳጅ የሆነ ሰው ነገሰ። ኤዎስጣቴዎስንም ፈለገው፣ ግን አላገኘውም። ኤዎስጣቴዎስንም ይፈልጉት ዘንድ ወደ ሀገሩ ሁሉ መልእክተኞች ላከ። ከመልእክተኞች አንዱ ኤዎስጣቴዎስ ወዳለበት ደርሶ በአትክልቶች ዘንድ አግኝቶት አወቀው። እርስ በርሳቸውም ተሳሳሙ። ከዚህም በኋላ ወደ ንጉሥ ወሰደው። ንጉሱም በበጎ አቀባበል ተቀብሎ የጭፍራ አለቃ አድርጎ ሾመው ማለት ነው። ከዚህ በኋላ ንጉሱ ከሚገዛቸው ሀገሮች ሁሉ ወጣቶችን ሰብስቦ የጦር ሰራዊት ጭፍራ ያዘጋጅ ዘንድ ኤዎስጣቴዎስን አዘዘው። እነዚያ ተኩላና አንበሳ የወሰዳቸው የኤዎስጣቴዎስ ሁለት ልጆች በአንዲት ሀገር አድገዋል። የእግዚአብሔር ታምር ነው እንግዲህ። ግን እርስ በርሳቸው አይተዋወቁም። ወጣቶችንም የሚመለምሉ መልምለው ወደ አባታቸው ኤዎስጣቴዎስ አቀረቧቸው። እርሱም ሳያውቃቸው የመዛግብት ቤት ጠባቂዎች አደረጋቸው ማለት ነው። እናታቸውንም አረማዊ የሆነ የመርከቡ ሹም በወሰዳት ጊዜ የአታክልቶች ጠባቂ አደረጋት። እግዚአብሔር ከክፉ ነገር ሁሉ በንጽሕና ጠብቋታና እነዚያ ሁለቱ ልጆቿ እርሷ ወዳለችበት የአትክልት ቦታ ደረሱ። እነርሱም የልጅታቸውን ነገር ይነጋገሩ ነበር። እርሷም ሰምታ ልጆቿ እንደሆኑ አውቃ ያን ጊዜ ጠራቻቸው እና እርሷ እናታቸው እንደሆነች ነገረቻቸው። እንግዲህ ምንድነው አንገት ለአንገት ተያይዘው አለቀሱና እርስ በርሳቸው ተሳሳሙ። ወደ ኤዎስጣቴዎስም ሄደው ከእነርሱ የሆነውን ሁሉ ነገሩት። እርሱም እርሷ ሚስቱ እንደሆነች እነዚያም ልጆቹ እንደሆነ አወቀ። እርስ በርሳቸውም ተሳሳሙ፣ ታላቅ ደስታም ደስ አላቸው። ምስጉን የሆነ እግዚአብሔርም አመሰገኑት ማለት ነው። ከዚህ በኋላ በእነርሱ ላይ ስላደረገው በጎ ነገር እያደነቁ እግዚአብሔርን እያመሰገኑ በአንድነት በአንድ ቦታ መኖር ጀመሩ። ኤዎስጣቴዎስንም የሚወደው ንጉሥ በሞተ ጊዜ በእርሱ ፈንታ ጣዖት የሚያመልክ ሌላ ንጉሥ ነገሰ። ኤዎስጣቴዎስንም ጠርቶ ከሚስቱና ከልጆቹ ጋር ወደ እርሱ አቅርቦ ለአማልክት ዕጣን አሳርጉ አላቸው። እኒህ ቅዱሳንም እንዲህ ብለው መለሱለት፣ እኛ የረከሱ አማልክትን አናመልክም፣ የሕያው እግዚአብሔር ልጅ ጌታችን ኢየሱስ ክርስቶስን እናመልካለን እንጂ አሉት። በዚያም ጊዜ በእነርሱ ላይ ተቆጥቶ እንዲያሰቃያቸው አዘዘ። ጽኑ ስቃይን ማሰቃያቸው። እግዚአብሔር ያለ ጥፋት አስነሳቸው። የእግዚአብሔር መንፈስ አይጥለንም አይጥለንም። ሁለተኛም በበሬ አምሳል በተሰራ ነሐስ ውስጥ እንዲጨምሯቸው አዘዘና በዚያው ጨምረው እሳትን በላያቸው አነደዱ። ነፍሳቸውንም በእግዚአብሔር እጅ ሰጡ። ክብር ይግባውና ጌታችን ኢየሱስ ክርስቶስ ዘንድ የሰማዕትነት አክሊልን ተቀበሉ። እንግዲህ የቅዱስ ኤዎስጣቴዎስ ቸርነቱ በረከቱ በእኛ ሕይወታችን ዘወትር እንዲበራልን እግዚአብሔር ይርዳን። ይህን ይመስላል።